እስማማለው፣ እኔ እስማማለው፣ ከመንፈስ ወዴት እሄዳለው? እስማማለው፣ እኔ እስማማለው፣ ከመንፈስ ወዴት እሄዳለው?
ዛሬ አብረን የምንመለከተው አጠር ያለ ቃል አለ። ያም ደግሞ በሁለተኛ ጴጥሮስ ምዕራፍ 1 ላይ የተጻፈ ቃል ነው። በዚህ ቃል ላይ በጣም ጴጥሮስ የሚያስደንቅ ነገርን ጽፏል። የሚያስደንቅ ነገርን ያስተምረናል። ይህ የሚያስተምረን የሚያስደንቅ ነገር ዛሬ ባለንበት መንፈሳዊ ዓለም ላይ ልናደርጋቸው የሚገባ፣ እያንዳንዱ ሰው በጣም በመንቃት ሊያዳምጠው፣ ሊያነበው፣ ደግሞም ሊከታተለው፣ ዕለት ዕለትም ከዚህ ቃል ጋር ሊገናኘው የሚገባ ቃል ስለሆነ ሁላችሁም ባላችሁበት ሆናችሁ ይህንን እንድትከታተሉ፣ ደግሞም ይሄ መልእክት ትንሽ ፍንጭ የሚሰጥ ብቻ ነው እንጂ ምናልባትም 80%ቱ እናንተ ጋር ይሆናልና ይህንን ቃል እንድትከታተሉ፣ እንድታነቡት፣ እንድታጠኑት፣ ከዚህ ቃል ጋር መዋሃድ እንዲኖራችሁ ላበረታታችሁ እፈልጋለሁ። ክብር ለጌታ ይሁን። መጽሐፍ ቅዱሳችን በዚህ ክፍል ላይ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ጀምሮ እስከ 11ኛው ቁጥር ላይ የተጻፈ ሐዋርያው ጴጥሮስ የጻፈው ቃል አለ። ስለ መጠራት፣ መጠራትን ስለ ማረጋገጥ፣ መመረጥን፣ ስለ መመረጥንም ደግሞ ማረጋገጥ የጻፋቸው ቃሎች ናቸው። ምናልባት ክፍሉን ከቁጥር 1 ጀምሬ እያነበብኩ ብወርድ እስከ ቁጥር 11 ድረስ ለምናገርበት ሐሳብ እናንተም ደግሞ ቀጣይነት ያለውን ነገር እንድታደርጉ ይረዳል ብዬ አስባለሁ። የኢየሱስ ክርስቶስ አገልጋይና ሐዋርያ ስምዖን ጴጥሮስ በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል እንደተቀበለው አይነት ክቡር እምነት ለተቀበሉት ብሎ የተቀበልነው እምነት የከበረ እንደሆነ ይነግረናል። ሁላችንም የተቀበልነው እምነት ከሱ እንዲሁም ደግሞ ከሌሎች ሐዋርያት ጋር ያልተናነሰ እምነት ነው። ይህ እምነት ያልተናነሰ፣ ከነሱ ጋር ያልተናነሰ መሆን አለበት ብሎ የጻፈው የሚያምነውን ነው። ምን ማለት ነው? የሚያምነውን ማለት ሐዋርያው ጴጥሮስ ከማን እንደተቀበለው፣ እንዴት እንደተቀበለውና በውስጡ የተፈጠረው እምነት ከምን የተነሳ እንደተፈጠረ ያውቃል። ምክንያቱም እዚህ ቦታ ላይ ሲናገር በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል ነው የተቀበልኩት ይህንን እምነት ይላል። እምነትን ልናከብረው፣ ያመንነውን እምነት ልናከብረው፣ ክቡር እንደሆነ ልናቅ ይገባናል። እምነትን የሚያጥላላ መንፈስ ነው ዛሬ በምድራችን ላይ፣ ማለት በምንኖርበት ምድር ላይ ያለው፣ እምነትን የማይቀበል፣ እምነትን የሚያጥላላ፣ ከሰዎች እምነትን የሚነጥቅ ጉልበትና አቅም ነው ያለው። ከዚህ የተነሳ ሐዋርያው ያመናችሁት እምነት ወይም ደግሞ እምነታችሁ የተቀበላችሁት ከክርስቶስ ነውና፣ ጽድቅ ከሆነ ክርስቶስ ነውና እንዳትንቁት፣ የተናቀ አይደለም፣ ከእኛ ጋር ደግሞ እኩል ነው፣ በእኛና በእናንተ መካከል ልዩነት የለም ብሎ ሲናገር እንሰማዋለን። ሐዋርያቶች ያመኑት እምነትና እነሱ የተቀበሉት እምነትና እኛ ጋር ያለው እምነት በእግዚአብሔር ዓይን ክቡር ነው። ከምን የተነሳ? ከተቀበልንበት መቀበል የተነሳ። ይህንን እምነት የሰጠን አለ ጴጥሮስ፣ ይህንን እምነት የሰጠን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተቀበልነው እምነት ክቡር ነው። እናንተም የተቀበላችሁት ከእኛ ጋር እኩል ነው፣ ልዩነት የለውም ሲል እንሰማዋለን። ክብር ለጌታ ይሁን። እግዚአብሔርንና ጌታችን ኢየሱስን በማወቅ ማለት ይሄ ክቡር እምነት ምን ያህል መወፈር፣ ምን ያህል ማደግ እንዳለበት የሚያሳስብ ቃል ነው። በትላንትናው እምነት እንዳንቆይ፣ በትላንትናው እምነት እንዳንሰነብት፣ በትላንትናው እምነታችን ዛሬም ላይ ቆመን አምኛለሁ ብለን እንዳንል፣ ነገር ግን እምነታችን ከዕለት ወደ ዕለት፣ ከቀን ወደ ቀን፣ ከጊዜ ወደ ጊዜ፣ ከዓመት ወደ ዓመት እያደገ ሊመጣ የሚችልበትን መንገድ ይጠቁመናል። እሱም ደግሞ እግዚአብሔርና ክርስቶስ ኢየሱስን ማወቅ። ክብር ለጌታ ይሁን። በማወቅ የሚገኝ እድገት ውፍረቱ ከውጭ ያለውን ብቻ ሳይሆን በየትኛውም አቅጣጫ የሚመጣውን የትኛውም ተግዳሮት ሰው ተቋቁሞ እንዲያልፍ፣ መጠራትና መመረጡን እንዲያጸና ከሚያደርገው ነገር አንዱ በሆነ denomination ውስጥ መቀመጥ፣ በሆነ እምነት ውስጥ፣ በሆነ አገልግሎት ውስጥ፣ በሆነ የክርስትና atmosphere ውስጥ መሆን ሳይሆን እግዚአብሔርና ክርስቶስ ኢየሱስን ማወቅ ነው። ከብዙ ነገር እንድናመልጥ የሚያደርገው እሱ ነው። ቁጥር 3 ላይ በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ አሁንም ብሎ ይላል።
እግዚአብሔርን በማወቅ፣ ክርስቶስን በማወቅ፣ ጸጋውን በማወቅ፣ ዓላማውን ፕሮግራሙን በማወቅ፣ በክርስቶስ ኢየሱስ በምድር ላይ የተደረገውና የተፈጸመው ነገር ምን እንደሆነ በማወቅ፣ የትኛውን ውጫዊ ቢሆን ግራና ቀኝ ከፊትና ከኋላ ያሉትን በዚህ ዓለም ላይ ያለውን ክፋትና ተግዳሮቶች አልፎ መጠራትና መመረጥን ማጽናት የሚቻልበትን መንገድ ይሄ ነው ብሎ ነው የሚገልጸው። እግዚአብሔርን ማወቅ፣ ክርስቶስን ማወቅ፣ የጠራንን ማወቅ፣ የምናምነውን ማወቅ፣ በገዛ ክብሩና በበጎነቱ የጠራንን እርሱን ማወቅ ለምን ይጠቅማል? ለሕይወትና ለእውነተኛ መንፈሳዊነት። እውነተኛ የሆነ መንፈሳዊነት ብሎ ያስቀምጣል። ሐሰተኛ የሆነ መንፈሳዊነት አለ ወይ ብለን እንድንልና እንድንጠይቅ ያደርገናል ማለት ነው። የተሸፈነ መንፈሳዊነት አለ ወይ እንድንል የሚያደርግ ወይም የሚያነሳሳ ቃል። መጽሐፍ ቅዱስ ካለ አዎ ትክክል፣ እውነተኛ መንፈሳዊነት አለ። እውነተኛ መንፈሳዊነትን ሊገልጥ የሚችለው፣ እውነተኛ መንፈሳዊነትን ሊሰጠን የሚችለው፣ እውነተኛ መንፈሳዊነትን ለኛ የኛ ሊያደርግ የሚችለው አንድ ነገር ነው አለ። ክርስቶስን ማወቅ፣ እግዚአብሔርን ማወቅ፣ የመጠራትና መመረጥን ማወቅ፣ የሚያስፈልገንን እውነተኛ መንፈሳዊ እንድንሆን፣ መንፈሳዊው ዓለም ውስጥ በእውነተኝነት እንድንቆይ እንድንሰነብት የሚያደርገው ከሃይማኖተኝነት አውጥቶ መንፈሳዊ መሆን፣ ሃይማኖተኝነትን ማውለቅ፣ ሃይማኖተኝነትን መጣል፣ ሃይማኖተኝነትን መሰናበት። ክብር ለጌታ ይሁን። በዚህ ቦታ ላይ ሐዋርያው በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ እንደዚህ ብሎ ይናገራል። በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና እውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። ማለት ሰው መንፈሳዊ እንዲሆን፣ በመንፈሳዊ ዓለም ውስጥ እንዲኖርና እንዲሰነብት መንፈሳዊው ዓለም ውስጥ ሊያኖር የሚችል ነገር ሁሉ ተሰጥቷል ብሎ ይላል። ሃይማኖተኝነትን የሚያስወልቀው ይሄ መንፈሳዊ እንድንሆን የመጣው የተሰጠው ነገር ነው። ብዙ ሰው በሃይማኖት ጥላ ውስጥ ነው የሚኖረው። ሰዋዊ ከሆነ ነገር የሚያወጣው ነገር አንዱ የተጠራንበትን መጠራትና የተመረጥንበትን መመረጥ ማወቅ ነው። በተጠራንበት መጠራትና በተመረጥንበት መመረጥ ማደግ ነው። እግዚአብሔርን በማወቅ ማደግ ነው። ክርስቶስን በማወቅ ማደግ ነው። የመለኮቱ ጉልበት ያልሰጠን ነገር የለም ብሎ መጽሐፍ ቅዱስ ያስቀምጥልናል። ሁሉንም ሰጥቶናል። ሰው መንፈሳዊ እንዲሆን፣ በመንፈሳዊ ዓለም ውስጥ እንዲሰነብት፣ በመጠራቱና መመረጡን እንዲያጸድቅ ያልተሰጠው ነገር የለም። በጣም ልንታገልለት ልንታገለውም የሚገባው ነገር ምንድን ነው? መንፈሳዊነት ነው። በመንፈሳዊ ዓለም ውስጥ ሃይማኖተኛ ሆነን መኖር አንችልም። በእርግጥ ምርጫችን ነው። ሃይማኖተኛ ሆኖ ሰው ሊኖር ሁሉ ይችላል በመንፈሳዊ ዓለም ውስጥ። ወደ ኋላ ይመልሳቸውና በቤተ መቅደስ ውስጥ የነበሩትን ሁኔታ ይነግራቸዋል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ይላል። እግዚአብሔር ያስመለጣችሁን ማስመለጥ መመረጥና መጠራትን እንዳትረሱ እያለ ሐዋርያው ያሳስባል። ምግባረ ብልሹ በሆነ ዓለም ትኖሩ ነበር። አሁን ግን ተመርጣችኋል፣ ተጠርታችኋል፣ ተመርጣችኋል፣ የእሱ ሆናችኋል እያለ ያስቀምጥልናል። የመለኮቱ ይሄ ብቻ አይደለም፣ መመረጥ ብቻ አይደለም፣ መጠራት ብቻ አይደለም፣ የመለኮት ባህሪ ተካፋዮች ሆናችኋል እያለ ለእያንዳንዳችን ይነግረናል። ስለዚህ እምነት ክቡር ነው። ያመንነው እምነት፣ በክርስቶስ ኢየሱስ የተቀበልነው እምነት እሱ ክብር ነው። እሱን አጥብቀን ልንይዘው ይጠበቅብናል፣ ይገባናል። ማንም እምነታችሁን እንዳያቀልባችሁ፣ ማንም እምነታችንን እንዳያቀልብን ማለት ነው። ስለዚህ መጽሐፍ ቅዱስ ሲናገር፣ ማለትም ሐዋርያው በዚህ ቦታ ሲናገር ማድረግ ስለሚገባን ነገሮች ያነሳል። እንደዚህ ይላል። በዚህ ምክንያት በሙሉ ትጋት በእምነታችሁ ላይ፣ okay፣ በሙሉ ትጋት አሁን መጨመር ስለሚገባቸው ነገሮች ያወራል። መጨመር አለበት፣ ፈጽሞ መቀነስ የለበትም፣ እንዳይቀንስ። የእናንተ መንፈሳዊነት ይሄ ነው ብሎ የመንፈሳዊነትን ምስጢር ያስቀምጣል። መንፈሳዊ የሚያሰኙ ነገሮች እነዚህ ናቸው ብሎ ያስቀምጣል።
ምንድን ነው የሚለው? ቁጥር 5 ለሁለተኛ ጴጥሮስ ምዕራፍ 1 ላይ በዚህ ምክንያት ምን ማለት ነው? ከነሱ ጋር የተስተካከለ እኩል የሆነ አንድ የሆነን እምነት ተቀብለናልና መመረጣችንና መጠራታችንን በትጋት በምን እግዚአብሔርን በማወቅ፣ ክብሩን በማወቅ፣ ስሙን በማወቅ፣ ክርስቶስን በማወቅ በመንፈሳዊ ዓለም ውስጥ መንፈሳዊ ሆነን ለመኖር ለመታየት በዚህ ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ። በበጎነት ላይ እውቀትን ጨምሩ። በእውቀትም ላይ ራስን መግዛት፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነት፣ የሚገርም እውነተኛ የሆነ መንፈሳዊነትን ጨምሩ ይላል። እየቀነሰ ከመጣው ነገር፣ ዛሬ ምድር እየተጣበበች ከመጣው ነገር አንዱ እውነተኛ የሆነ መንፈሳዊነት እየጠፋ የመጣበት ወቅት ነው። እውነተኛ መንፈሳዊነት እየመነመነ የመጣበት ጊዜ ነው። ከምን የተነሳ ነው ብላችሁ ብታስቡ ለእምነት ያለን ዋጋ ችግሩ ያለው እዛ ላይ ነው። የሚሄድበትን የማያውቅ ሰው የትኛውን መንገድ ይወስደዋል እንደሚባል የምንሄድበትን የማናቅ ሰዎች እንድንሆን ተደርገን አይደለም የተጠራ ነው። የምንሄድበት መንገድ አለ፣ የተጠራንበት ጅማሬ አለ፣ የምንደርስበትን ፍጻሜ ወይም ደግሞ ግብ አለ። ከዚህ የተነሳ እውነተኛ መንፈሳዊነትን እንድንይዝ፣ እንድንጨብጥ፣ እንዳንለቀው በዚህ መጨመር እንደሚገባን በትላንትናው ሳይሆን ዛሬ በምናገኘው መንፈሳዊ ምግብ ከጌታ ጋር ልንሰነብት፣ መጠራታችንና መመረጣችንን ከትላንትና ይልቅ ዛሬ ልናጸድቅ ያሳስበናል። ሚስትን ያመጣለት ዘንድ በቤቱ የተቀመጠውን ኤሊኤዘር እንደላከው፣ ገጸ በረከቶችን አስይዞ እንደላከው መጽሐፍ ቅዱስ ይነግረናል። ለልጄ ሚስትን አምጣለት፣ የሚያስፈልገውን ሚስት ሆና ለምትመጣው ሴት የሚያስፈልገውን ነገር ሁሉ አሸክሞ ሚስቱን ልትሆን ወደምትችለው ስፍራ ሲልከው ሚስቱን የሚያገኝበት ያ የውሃ ምንጭ ዳር ላይ በተገናኘ ጊዜ በራሱ አመለካከት ለእግዚአብሔር የተናገራቸው መለኪያዎች ስለነበሩ ያንን መለኪያ የምታሟላ አንድ ሴት በዛ ስፍራ እንደተገኘች፣ ያችም ሴት ርብቃ እንደሆነች መጽሐፍ ቅዱስ ይነግረናልና ይህ ኤሊኤዘር የተናገረው ነገር እሷን ውሃ እንድታጠጣው በጠየቀ ጊዜ ከእሷ የሚመጣው ምላሽ እሱ ቀድሞ እንደጸለየው እንዳሳሰበው እንደሆነ ባገኘ ጊዜ ይዞ ከመጣው ነገር እንደሰጣት፣ ይዞ ከመጣው ነገር በእጇ ላይ እንዳስቀመጠ፣ ይዞ የመጣውን ነገር እንዳስረከባት ይናገራል። ይሄ ብቻ አልነበረም። ማንነቷን ከጠየቀ በኋላ ወደ አባቷ ቤት ይዛው ከሄደች በኋላ እዛ ቦታ ላይ ያመጣውን ገጸ በረከት ሁሉ ሚስት ልትሆነው ያለችው ለርብቃ እንዳስቀመጠ፣ እንደዘረገፈላት፣ እንደሰጣት፣ እሷም ደግሞ ያንን አንስታ እንደለበሰች፣ አስፈላጊ የሆኑ ነገሮች ሁሉ በእጁ ተይዞ እንዲሄድ አብርሃም እንዳደረገ፣ ስትመጣ ኤሌዘር ይዞ የሄደውን ነገር ሁሉ አሸብርቃ ለብሳ ወደ ይስሐቅ እንደመጣች ሁሉ ዛሬ የእግዚአብሔር መንፈስ ወደ ምድር ያላመጣው ሰውን መንፈሳዊ ለማድረግ፣ ሰው መንፈሳዊ እንዲሆን፣ ክርስቶስን እንዲያይ፣ የሕይወቱ ማዕከል እንዲያደርገው፣ ክርስቶስን በማየት ሕይወትን እንዲቀበል፣ ክርስቶስን በመመልከት ሕይወትን እንዲቀበል ያላመጣው ነገር የለም። ከምክንያታዊነት እንድንወጣ እግዚአብሔር ይፈልጋል። እነዚህ ባህሪያት ተትረፍርፈው ቢኖራችሁ ጌታችን ኢየሱስ ክርስቶስ በማወቅ ዳተኞችና ፍሬ ቢሶች ከመሆን ይጠብቋችኋል። እውነተኛ መንፈሳዊነትን ሰው ሲያጣ ዳተኛ ይሆናል፣ ፍሬ ቢስ ይሆናል። ክርስቶስን ባለማወቅ ዳተኛ መሆን፣ መንፈሳዊ ዓለም ውስጥ ያመጣውን ነገር እግዚአብሔር በመለኮቱ ኃይል የሰጠውን ነገር ተጠቃሚ ባለመሆን ዳተኛ፣ ስራ ፈት በመሆን፣ ፍሬ ቢስ መሆን፣ ይህ እንዳይመጣ ብሎ ማሳሰቢያም ጭምር ነው የሚሰጠው።
እነዚህ ባህሪያቶች የሌሉት ግን የሩቁን የሚያይ የማያይ ወይም እውር ነው። ከቀድሞ ኃጢአቱ መንጻቱን ረስቷል። እንዳትረሱ እግዚአብሔር ከየት እንዳነሳችሁ፣ ሲጠራችሁ እንዴት እንደጠራችሁ፣ ከጠራችሁ በኋላ በመመረጥ እንዴት እንደገባችሁ፣ ያኛው የቀደመውን ነገር እንዴት እንደተዋችሁ፣ እንዴት እንዳስጣላችሁ እንዳትረሱ። ርብቃ ስትመጣ ኤሌዘር ይዞ የሄደውን ነገር ሁሉ አሸብርቃ ለብሳ ወደ ይስሐቅ እንደመጣች ሁሉ ዛሬ የእግዚአብሔር መንፈስ ወደ ምድር ያላመጣው ሰውን መንፈሳዊ ለማድረግ፣ ሰው መንፈሳዊ እንዲሆን፣ ክርስቶስን እንዲያይ፣ የሕይወቱ ማዕከል እንዲያደርገው፣ ክርስቶስን በማየት ሕይወትን እንዲቀበል፣ ክርስቶስን በመመልከት ሕይወትን እንዲቀበል ያላመጣው ነገር የለም። ከምክንያታዊነት እንድንወጣ እግዚአብሔር ይፈልጋል። መመረጣችሁና መጠራታችሁን እንዳትጥሉ እያለ ሐዋርያው ሲናገር እንሰማለን። ቁጥር 10 ላይ ይህንን እናገኛለን። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ለማጽናት ከፊት ይልቅ ትጉ። ትላንትና ትተጉ ነበር። አሁን እሱ በቂ አይደለም። ዛሬም እየተጋችሁ ነው፣ ግን በቂ አይደለም። ግን አሁንም ጨምሩ። ከትላንትና ይልቅ ዛሬ ጨምሩ። መንፈሳዊነታችሁ ይጨምር፣ አይቀንስ። መንፈሳዊ ቋንቋ በጠፋበት ዓለም ነው ዛሬ የምንኖረው። የምንሰማቸው ስብከቶች እያሉ፣ ደስ የሚያሰኙ መንፈሳዊ ስራዎች እያሉ፣ አዎ በጣም ነገሩ እየቀነሰ እየመነመነ የመጣበት ጊዜ ነው። መመረጣችሁና መጠራታችሁን እንዳትጥሉ እያለ ሐዋርያው ሲናገር እንሰማለን። ቁጥር 10 ላይ ይህንን እናገኛለን። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ለማጽናት ከፊት ይልቅ ትጉ። ትላንትና ትተጉ ነበር። አሁን እሱ በቂ አይደለም። ዛሬም እየተጋችሁ ነው፣ ግን በቂ አይደለም። ግን አሁንም ጨምሩ። ከትላንትና ይልቅ ዛሬ ጨምሩ። መንፈሳዊነታችሁ ይጨምር፣ አይቀንስ። መንፈሳዊ ቋንቋ በጠፋበት ዓለም ነው ዛሬ የምንኖረው። የምንሰማቸው ስብከቶች እያሉ፣ ደስ የሚያሰኙ መንፈሳዊ ስራዎች እያሉ፣ አዎ በጣም ነገሩ እየቀነሰ እየመነመነ የመጣበት ጊዜ ነው። ከፊት ይልቅ ትጉ። የትላንትናን አስባችሁ እንዳትዘናጉ። ትላንትና እንደዚህ ነበርኩ እኮ በእኛ እግዚአብሔር ሰርቶ እንዳትሉ፣ ትላንት እግዚአብሔር ያደረገው ብላችሁ እንዳትሉ። እኛም መጽሐፍ ቅዱስ ስናነብ እግዚአብሔር ልጅ ክርስቶስ ኢየሱስ እኮ አልዓዛርን አስነስቷል ብለን ዕለት ዕለት በተለያየ መልኩ ልንሰብክ እንችላለን። ግን የሚያስደንቀው አልዓዛር ሞቷል፣ ኢየሱስ ሕያው ነው። ሕያው ከሆነው አልዓዛርን ካስነሳው ጋር ተጣበቁ፣ መንፈሳዊነታችሁ ይጨምር የሚል ነው ሐዋርያው የሚመስለው። ምክንያቱም መጨመር ያለበት እነዚህ ነገሮች ብታደርጉ ከቶ አትሰናከሉ። ስለዚህ ብለን ልንጠይቅ የሚገባው መሰናክሎች የሚመጡት ከነዚህን ነገሮች ካለማድረግ የተነሳ ነው ማለት ነው። አዎ በትክክል ነው። እነዚህን ነገሮች በትጋት ካለማድረግ የተነሳ መንፈሳዊ ነገርን አለመጨመር፣ ትጋት አለመጨመር ምናልባት ለመሰናክል ምክንያቶች ናቸው። በዚህም ወደ ጌታችንና አዳኛችን ወደ ኢየሱስ ክርስቶስ ዘላለማዊ መንግሥት መግባት በሙላት ይሰጣችኋል። ሐዋርያው መልእክቱን ለዚህ ለሚጽፍላቸው ማህበረሰብ ወይም ደግሞ ለሚጽፍላቸው ህብረቶች ይህንን ነው የሚያስቀምጥላቸው። ጨምሩ፣ መንፈሳዊ ነገራችሁ እንዳይቀንስ ጨምሩ፣ ጸሎታችሁ እንዳይቀንስ ጨምሩ፣ ቃል ማንበባችሁ እንዳይቀንስ ጨምሩ፣ ከጌታ ጋር ያለው ህብረታችሁ እንዳይቀንስ ጨምሩ። እሱ መዳናችሁ ነውና ጨምሩ እያለ ነው። በዚህ በሁለተኛው ጴጥሮስ ምዕራፍ 1 ላይ እየተናገረ ያለው መንፈሳዊነትን ጨምሩ፣ መንፈሳዊ ነገሮቻችሁ ይጨምሩ፣ ጸሎት ይጨምር፣ ከጌታ ጋር መሆን ይጨምር፣ ማንበብ ይጨምር፣ ትጋት ይጨምር። የሚቀንስ ነገር በእናንተ መካከል እንዳይኖር ለመንፈሳዊነት የሚያስፈልጋችሁ ነገር ሁሉ ቀርቦላችኋል። የመለኮቱ ኃይል ተካፋዮች ወይ ደግሞ ባህሪ ተካፋዮች አድርጓችኋል ይላል። ያልተሰጠ ነገር የለም። የት ሄጄ ልጨምር አይባልም። የት ሄጄ ልወፍር አይባልም። የት ሄጄ እንደው መንፈሳዊ ነገር ይደግ አይባልም። ነገር ግን መጽሐፍ ቅዱስ በእያንዳንዱ እጅ ላይ እግዚአብሔር ለእያንዳንዱ ሰው ሰጥቷል። እያንዳንዳችን ይህንን አንብበን ከዚህ ቃል ጋር ልንጣበቅ፣ ከዚህ ቃል ጋር ልንኖር እግዚአብሔር ሰጥቶናል። ከዚህ ቃል ጋር አብረን ልንወጣ ልንገባ፣ ይህንን መካከለኛ ልናደርግ፣ የእግዚአብሔርን ቃል ልናነሳ፣ ከእግዚአብሔር ቃል ልንካፈል፣ የእግዚአብሔርን ቃል ለሕይወታችን መመሪያ አድርገን እንደ ትላንትናው ልንይዝ። ጨምሩ ነው የሚለው። መንፈሳዊ ነገራችሁ ይጨምር፣ አይቀንስ። ክብር ለጌታ ይሁን። ይጨምር። የሚቀንስ ነገር እንዳይኖር፣ ልትሰናበቷቸው የሚገባ ነገሮች ካሉ ዛሬ ተሰናበቷቸው እያለን ነው ያለው። እንዳትሰናከሉ ትጉ እያለ ነው። ለካ አለመትጋት መሰናክልን በጣም ይስባል፣ በጣም ያመጣል። ሰይጣን ብቻ አይደለም ዛሬ ለሰዎች ውድቀት ምክንያት የሚሆን። ውድቀት እየሆነ ያለው እግዚአብሔርን አለማወቅ፣ ክርስቶስን አለማወቅ፣ መንፈሳዊ ዓለም ላይ በመንፈስ አለመጨመር፣ እነዚህ ውድቀት እያስከተሉ እንደሆነ በዚህ ቦታ ላይ ሐዋርያው ሲናገር እንሰማለን። ጠራ ነው መመረጣችንና መጠራታችንን ከፊት ይልቅ፣ ከፊት ይልቅ፣ ከትላንት ይልቅ፣ ከትላንት ወዲያ ይልቅ፣ ከዛሬ 5 ዓመት፣ 6 ዓመት፣ 7 ዓመት፣ 10 ዓመት ከዛም በላይ ይልቅ ዛሬ ልናጸና፣ በመንፈሳዊ ዓለም ውስጥ ልንቆይ፣ በመንፈሳዊ ዓለም ውስጥ ልንሰነብት፣ በመንፈሳዊ ዓለም ውስጥ ልናድር እግዚአብሔር ጥሪ ያደርግልናል። መጠራታችሁንና መመረጣችሁን ከፊት ይልቅ ዛሬ ታጸኑ ዘንድ ክብር ለኢየሱስ ይሁን። ሁላችንም መመረጣችንና መጠራታችንን በእግዚአብሔር ቤት ውስጥ ክርስቶስ እንደሚመጣለት ሰው፣ ሙሽራው እንደሚመጣለት ሰው፣ የእግዚአብሔር ልጅ ተመልሶ እንደሚመጣለት እንደተመረጠና እንደተጠራ ሰው ሆነን እንድንገኝ እግዚአብሔር ዛሬም ጥሪ ያደርጋል።
ክርስትናን ከቁስ ሳይሆን ከጌታ
መጠራታችሁን ታጸኑ ዘንድ ከፊት ይልቅ።
እውነተኛ ባሪያ ለጌታው ያደረ፣
የጌታ ጸጋ ይብዛል።
የቀለበ ማያፋፋ፣ የመንፈሱ ወዳጅ ከቃሉ የተሰፋን፣ በክርስቶስ ትምህርት የሚኖር የሚገለጥ በሕይወት በመኖር፣ አንተ ሲባል የሚል እሱ ጥቅሙን መብቱን የሚተው ለሱ።
ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ።